የትራንስፖርት እንቅስቃሴ ገደቡ ተነስቷል። ተጋድሎ ይቀጥላል። ነሐሴ 16 ቀን 2016 ዓመተ ምህረት።
ሰላምታዬ በያላችሁበት ድረስ ውድ የአባይ ሚዲያ ፎረም ቤተሰቦች፣ በመረጃዎች ተመልሻለሁ። አብራችሁ እንድትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ወደ ተመራረጡ ዜናዎች አልፋለሁ። የፋኖ ልብስ በመልበስ የገባው የአገዛዙ መከላከያ ሰራዊት በፋኖ ተደመሰሰ። የኦሮሞ ነጻነት ሰራዊት ከአልሸባብ ጋር ግንኙነት አለው በሚል የቀረበበትን ውንጀላ አዲስ በወጣው መግለጫ አጣጥሎታል። ብሪታንያ በአማራና ኦሮሚያ ክልል ያለው ግጭት አሳስቦኛል አለች። እኒህንና መሰል መረጃዎችን ይዤ መጥቻለሁ። አብራችሁ እንድትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩ ወደ ዝርዝር ዘገባዎች አልፋለሁ። ዛሬ በጎጃም የትራንስፖርት አገልግሎት መጀመሩን ተከትሎ በሞጣ ከተማ አስተዳደር የሕዝብ ትራንስፖርት አገልግሎት የሚሰጡ ግለሰቦች ቁማችሁ ስለሰነበታችሁ 3000 ብር ሳትከፍሉ ስራ አትጀምሩም ተብለዋል። የፋኖን ልብስ በመልበስ የገባው የአገዛዙ መከላከያ በፋኖ ተደመሰሰ። በጎጃም ሰከላ ወደ አሻፋ ከበባ አደርጋለሁ በሚል በትናንትናው ዕለት የገባው የአገዛዙ ብልጽግና መከላከያ አስቀድመው ሲጠብቁት በነበሩት የአማራ ፋኖ በጎጃም ፋኖች ዶግ አመድ ተደርጓል። የጎጃም አገው ምድር ክፍለ ጦር ትሊሊ ዘንገና ብርጌድ፣ ጊዮን ብርጌድ ከአምስተኛ ክፍለ ጦር ሶስት አመራሮችን ጨምሮ የአረንዛው ዳሞት ብርጌድ እና አሁዲት ወርቅ አባይ ብርጌድ አናብስት በተሳተፉበት ውጊያ ጠላት ተለብልቦ ከ98 በላይ ሙትና ከ61 በላይ ቁስለኛቸውን ታቅፈዋል። 1300 የብሬን ተተኳሽ በነበልባሎቹ ተማርኳል። በሚያስቅ ሁኔታ የአገዛዙ መንጋ ፎጣ ለብሶ የፋኖ ልብስ በመልበስ አቅጣጫ ለማስቀየር ቢሞክርም ሳታነው ፋኖ ጠላትን በመጠባበቅ ግንባር ግንባሩን በማለት አስተናግዶታል። ጎጃም አቸፈር ዛሬ ጠዋት ከዱር ቤቴ ወደ ሊበን ሬሽን ጭኖ እየሄደ በነበረ የጠላት ኃይል ክልቲ ወንዝ ላይ በተጠመደ ፈንጅ ተመቶ ከ35 በላይ ሙትና ቁስለኛውን ታቅፎ ቀርቷል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በደብረ ሲና ዙሪያ ወፋሽ ዋሻ ደን ገነት ቀበሌ ችግኝ እተክላለሁ ብሎ ከመጣ የአብይ አህመድ ስልጣን አስከባሪ ቅጥረኛ ወታደር ጋር መሐመድ ቢሆነኝ ክፍለ ጦር ፋኖ ደሳለኝ ነጋሽ ብርጌድ እየተደቆሱት ይገኛሉ። የአንድ ዘረኛ መንግስት ሚኒሻ ሆኖ የቀረው ቀይ ቦኔት ለባሹ ጎመኔ አራዊት በሸዋ ጀግኖች እየተወቃ ነው። ውጊያው ከረፋድ 2 ሰዓት ጀምሮ እስካሁንም ቀጥሏል። ሰሞኑን ሻውራ ከተማ ላይ የመሸገው አራዊት ሰራዊት እረፍት ነስተውት የነበሩት የአለፋ ጣቁሳ አርበኞች ትናንት ሌሊት ጀምረው እስከ ረፋድ 4 ትላልቅ ምሽግ ላይ የነበረውን ጨፍጫፊ ሰራዊት ሲረፈርፉት ውለዋል። በአርበኛ ሳሙኤል ባለድል የሚመራው የአማራ ፋኖ በጎንደር አድዋ ክፍለ ጦር፣ በአርበኛ ግዛቸው አሊ የሚመራው የአማራ ፋኖ በጎንደር ቴዎድሮስ ክፍለ ጦር እንዲሁም በአርበኛ ሸጋለባቸው የሚመራው የአማራ ፋኖ ጎንደር እዝ ቋራ አምዴላ ክፍለ ጦር ቅንጅት በተሰራው የታቀደ ኦፕሬሽን ሻውራ ከተማ ውስጥ ማርያም ሰፈር፣ አቡዩ ሰፈር፣ መድኃኔዓለም መስጊድና ሰፈር ትልልቅ ምሽጎችን ሰርቶ ውጊያ ቢጀምርም ቅንጅታዊ የፋኖ ኦፕሬሽን መቋቋም ሳይችል ቀርቶ ተደምስሷል። በዚህም የአገዛዙ ጅላ ሰራዊት 5 ብሬንና 135 የነፍስ ወከፍ መሳሪያዎች አስታጥቆናል። ከ130 በላይ ግሪሳዊ ሰራዊት እስከ ወዲያኛውም ተሸኝቷል። ሻውራ ላይ በፋኖች ቅንጅታዊ ክንድ አሳሩን እያየ ለሚገኘው የሽብር ቡድኑ ሰራዊት እገዛ ለማድረግ ከደልግ የተንቀሳቀሰው አራዊት ሰራዊት አምቻ ሆላይ የደፈጣ የጣሉት የአማራ ፋኖ በጎንደር የጥቁር አንበሳ ብርጌድ ረመጦች ከስድስቱ ኦራል ሁለቱን ሙሉ በሙሉ መደምሰስ ሲችሉ አንድ የዙ 23 ተኳሽን ጨምሮ በርካታውን እስከ ወዲያኛው ሸኝተውታል። በዚህም የተበሳጨው አራዊት ሰራዊቱ አራት ንጹሐንን በአደባባይ በመረሸን የሽብርተኝነት ተግባሩን አሳይቷል። የአማጺው የኦሮሞ ነጻነት ሰራዊት ከአልሸባብ ጋር ቀጥታ ግንኙነት እንዳለውና በቅርብ ሰሜናዊ ኬንያ ውስጥ ሁለት የኮሪያ ዜጎችን በማገት ለአልሸባብ አሳልፎ እንደሰጠ የኢትዮጵያ ኬንያ መረጃ ደህንነት ኃላፊዎች ትናንት አዲስ አበባ ውስጥ ባካሄዱት ስብሰባ ላይ ገልጸው ነበር። የተቋማቱ ኃላፊዎች በድንበር አካባቢና ኬንያ ውስጥ በሚንቀሳቀሰው ታጣቂ ቡድን ላይ ጀምረነዋል ላሉት ዘመቻ የጋራ አቅጣጫም አስቀምጠዋል። ቡድኑ በጋራ ድንበሩና በሰሜናዊ ኬንያ ግዛት ውስጥ የሚፈጽማቸውን ጥቃቶች ለመግታት በሚቻልበት ሁኔታ ዙሪያ ባለስልጣናቱ መክረዋል ተብሏል።
በመርሳቤት ግዛት በተለይ በኬንያ ሞያሌ አካባቢ ከኢትዮጵያ የሚነሱ ታጣቂዎች በሲቪሎችና በጸጥታ አካላት ላይ ጥቃት እንደሚፈጽሙ የኬንያ ዜና ምንጮች ሲዘግቡም ቆይተዋል። ቡድኑ በድንበር አካባቢ በኮንትሮባንድ፣ ህገወጥ የጦር መሳሪያ ዝውውር፣ በህገወጥ ማዕድን ማውጣት ድርጊቶች ተሰማርቷል ተብሏል። ነገር ግን ዛሬ ባወጣው መግለጫ አጣጥሎታል። የኦሮሞ ነጻነት ሰራዊት ከአልሸባብ ጋር ግንኙነት አለው በሚል የቀረበበትን ውንጀላ በአዲስ ባወጣው መግለጫ አጣጥሎታል። ቡድኑ ሁለት የደቡብ ኮሪያውያን ዜጎች ከሰሜን ኬንያ አፍኖ ለአልሸባብ አሳልፎ ሰጥቷል በማለት የኢትዮጵያና የኬንያ ደህንነት ተቋማት ያቀረቡትን ውንጀላም ውድቅ አድርጓል። በኮሪያውያኑ አፈና ዙሪያ የገለልተኛ ምርመራ ውጤት መጠበቅ እንደሚያስፈልግ የገለጸው ቡድኑ፣ ሆኖም የአልሸባብን አቅም ለማጎልበቱ ቱርክ መራሹ ኢትዮጵያና ሶማሌ በባህር በር ውዝግባቸው ዙሪያ ከሚያደርጉት ንግግር በፊት የኢትዮጵያ መንግስት ለሶማሊያ መልእክት ለማስተላለፍ ሲል ራሱ ለአልሸባብ አሳልፎ ሰጥቷቸው ሊሆን ይችላልም ብሏል። አልሸባብ ሙስሊሞች በብዛት የሚኖርባቸውን የኦሮሚያ ክልል ግዛቶች የሶማሊያ ግዛት አድርጎ የሚቆጥር ሆኖ ሳለ የትኛውንም የኦሮሞ ፖለቲካ ኃይል ከአልሸባብ ጋር ግንኙነት ሊመሰርት አይችልም በማለት ቡድኑ አቋሙንም ገልጿል። ብሪታንያ በአማራና ኦሮሚያ ክልሎች ያለው ግጭት አሳስቦኛል አለች። ዩናይትድ ኪንግደም ዓለም አቀፍ ልማት ሴቶችና እኩልነት ሚኒስትር አሌሴ ዶድሲ በኢትዮጵያ ጉብኝት አድርገዋል። ሚኒስትሯ በአዲስ አበባ በነበራቸው የአንድ ቀን ጉብኝታቸው ከኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ጋር እንደተወያዩ ተገልጿል። የዩኬ ውጭ ጉዳይ ሚኒስትር ጉብኝቱን አስመልክቶ በድረገጽ ባወጣው መግለጫ ሀገሪቱ በአማራና ኦሮሚያ ክልሎች ያሉት ግጭቶች እንዳሳሰቧት አስታውቋል። መግለጫው አክሎም በሁለቱ ክልሎች ያሉ ግጭቶች ንጹሐን እየተጎዱ ነው ያለ ሲሆን የግጭቱ ሁሉም ተሳታፊዎች አለመግባባቶቻቸውን በውይይት እንዲፈቱ ጥሪ አቅርቧል። በባለስልጣናት የቃላት ምልልስ የቀጠለው የኢትዮ ሶማሌ ዲፕሎማሲ ውጥረት። ወቅታዊ የኢትዮጵያና የሶማሌ ግንኙነት፣ የኢትዮጵያ የባህር በር መሻትና የወሰደችው እርምጃ ያስከተለው የኢትዮጵያና የሶማሌ ግንኙነት ውዝግብ አሁን በሀገራቱ ባለስልጣናት የቃላት ምልልስ ቀጥሏል። በሌላ በኩል የሶማሌ ሲቪል አቪዬሽን ከሀገሪቱ ሉዓላዊነት ጋር በማያያዝ የኢትዮጵያ አየር መንገድን ወደ ግዛቱ እንዳይበር ሊያግድ እንደሚችል ሰሞኑን አስጠንቅቋል። ቱርክ አንካራ ውስጥ መስከረም 7 ይቀጥላል የተባለው የሀገሪቱ ሀገራት ቀጥተኛ ያልሆነ ሶስተኛ ዙር ንግግር እንዴት ይቋጭ ይሆን? የሁለቱ ጎረቤት ሀገራት ግንኙነት ወደ ምን ያመራ ይሆን? የሚሉት የኢትዮ ሶማሌ ዲፕሎማሲ ትኩሳት ወዴት እያመራ እንደሆነም ምንጮች እየዘገቡት ይገኛሉ። ሰሞኑን የኢትዮጵያ ባለስልጣናት ስለ ሁለቱ ሀገራት ግንኙነት የተናገሩት የኢትዮጵያ የገዢው ብልጽግና ፓርቲ ምክትል ፕሬዚዳንት አቶ አዳም ፈራህ የሶማሌ መንግስት አመራሮችና የኢትዮጵያ የሶማሌ ህዝቦች ግንኙነት ከሚያሻክሩና የቀጠናውን ህዝቦች ዘላቂ ጥቅም ከሚጻረሩ አካሄዶች እንዲቆጠቡ ሰሞኑን ጠይቀዋል። አቶ አደም ይህንን ያሉት የሶማሊው ፕሬዚዳንት ሐሰን ሼክ መሐመድ ሁለቱ ሀገራት በቱርክ ካደረጉት ቀጥተኛ ያልሆነ ንግግር ማግስት ኢትዮጵያ የሶማሌ ሉዓላዊነት እስክታከብር ድረስ ሀገራቸው ስለ ንግድም ሆነ ሌሎች ጉዳዮች ከኢትዮጵያ ጋር እንደማትነጋገር መግለጻቸውን ተከትሎ ነው። ለሶስተኛ ዙር የቀጠሮ የተያዘው የኢትዮጵያና የሶማሌ ውይይት በቱርክ አቶ አዳም ፈራህ ግን ኢትዮጵያ መንግስት ለቀጠናው ሰላምና መረጋጋት የሚያበረክተውን አዎንታዊ ሚና አጠናክሮ ለመቀጠል ዝግጁ መሆኑን አመላክቷል። ኢትዮጵያ በተለይ ጥርጣሬ የማየት ከሶማሊያ በኩል ልምምድ አለ። ይህ ባለበት ሁኔታ የሶማሊያን ጥቅም ወይም ግዛታዊ አንድነት የሚነኩ ነገሮች ከሶማሌላንድ ጋር ሲፈጽሙ በችግሩ ላይ ሌላ ችግር ፈጥረውበታል። መረጋጋት የራቀው የአፍሪካ ቀንድ ትኩሳቱ ጨምሯል። የኢትዮጵያ ባለስልጣናት ንግግር ተከትሎ ምላሽ የሰጡት የሶማሊያ ውጭ ጉዳይ ሚኒስትር አህመድ ሙአሊ የኢትዮጵያ ባለስልጣናት የኢትዮጵያ ወታደሮች ሶማሊያ ውስጥ ሰላም በማስከበር ዋጋ መክፈላቸውን የሚናገሩት የጉዳዩ የሶማሊ ሉዓላዊነትን ለመጣስ ምክንያት ሊሆን እንደማይገባ ተናግረዋል። ለመሆኑ የሀገሪቱ ሀገራት ባለስልጣናትም ምልልስ ውስጥ ያስገባው የአፍሪካ ቀንድ ሀገራቱ ግንኙነት ወዴት ያመራ ይሆን? ዶክተር ሙዓዝ ግደይ። የኢትዮጵያ በአቋም እቀጥላለሁ ካለችው ወደ military confrontation ሊሄድ ይችላል። ሰላማዊ ሂደቱ በሰጥቶ መቀበል የሚመራ ከሆነ ደግሞ ያለው አቋራጭ የመግባቢያ ስምምነት አቋርጦ ከሶማሌላንድ ጋር የተፈረመውን ሌሎች አማራጭ መፈለግና የኢትዮጵያ የሶማሊያ ጥቅም ማክበር የሚቻልበት መንገድ መፈለግ ነው ሲሉም ተናግረዋል። በማህበራዊ ድረገጾች ላይ እየተሰራጨ ያለው ለኢትዮጵያ አየር መንገድ የተላከ የተባለው ደብዳቤ በጉዳዩ ላይ ከኢትዮጵያ አየር መንገድ ጋር የደብዳቤ ልውውጦች እንደነበሩም ይጠቀሳል።
ምንም እንኳን ከኢትዮጵያ አየር መንገድ በኩል እስካሁን የተባለ ነገር ባይኖርም፣ ኢትዮጵያና ሶማሌ የገቡበት ውዝግብ ለመፍታት ቱርክ አንካራ ውስጥ ያደረጉት ሁለተኛ ዙር ንግግር ተጨባጭ መፍትሄ ሳይገኝበት ሲቋጭ ተጠያቂዎቹ ሁለቱ ሀገራት መሆናቸውን ከዚህ በፊት ያነጋገርናቸው የዓለም አቀፍ ሕግና ዲፕሎማቲክ ጉዳዮች ተንታኝ ተናግረው ነበር። ውዝግቡ ውስጥ የገቡት ኢትዮጵያና ሶማሌ የማሸማገል ሚናውን በወሰደችው ቱርክ ተደግፈው ለመስከረም 7 በተያዘው ቀጠሮ ዘላቂ ስምምነት ላይ ለመድረስ ይበቁ ይሆን የሚለውን መረጃ በዝርዝር የምናይ ይሆናል በኋላም። አብራችሁን ስለቆያችሁ እጅግ እያመሰገንኩ like፣ share፣ subscribe ማድረጋችሁ እንዳትረሱ። ውድ ቤተሰቦቻችን፣ እስካሁን ስለነበረን ሰዓት ሁሉ እጅግ እያመሰገንኩ በሌላ ዜና እስክንገናኝ ድረስ መልካም ሰዓት እንዲሆንላችሁ እመኛለሁ።